ስለ ፋኖ በደንብ የጠየቃችሁ፣ በውስጥ መስመር የጠየቃችሁ በደንብ ላብራራላችሁ ብዬ ነው። ሌላው ቄሮ አንድ ነው ብሎ የወለጋ ቄሮ፣ የጅማ ቄሮ፣ የባሌ ቄሮ፣ የአርሲ ቄሮ ብሎ እንደማይከፋፍለው ሁሉ ትግሬውም የአድዋ፣ የሽሬ፣ የአክሱም፣ የምን የገለመሌ ብሎ እንደማይከፋፍለው ሁሉ አማራውም ጋር ስትመጣ እንዲከፋፍሉህ በር መክፈት የለብህም። የጎጃም የጎንደር ወንድምህ ነው። ማንነቱ በደም የምትጋራው ማንነት ነው። ያም አማራ ነው፣ አንተም አማራ ነህ። እልቂቱ የመጣብህ ሙስሊም በመሆንህ ብቻ ወይም ክርስቲያን በመሆንህ ብቻ አይደለም፣ አማራ ስለሆንክ ጭምር ነው። በዋነኛነትም አማራ ስለሆንክ ነው። ለምሳሌ የዋሃብያ ብርጌድ ተደመሰሰ ብሏል አይደል? ቆቦ፣ ራያ ቆቦ አካባቢ እውነት እንደው የዋሃብያ ብርጌድ የትኛው ዋሃብያ ብርጌድ አቋቁሞ ነው? አለፍ ሲል ደግሞ የዋሃብያ ብርጌድ ባለበት አፉ ላሊበላ አብያተ ክርስቲያናቶችን ንዋያ ቅድሳናትን ዘርፏል። መነኮሳትን ደፍሯል። ቀሳውስትን አባሯል፣ ገድሏል። ትልልቅ የሚባሉ 80 ዓመት የሆናቸው፣ 70 ዓመት የሆናቸው እነ አቡነ ባርባራስ የሚባሉት ዋግ ኽምራ ላይ፣ ሰሜን ወሎ ላይ ሌሎችም ጳጳሳት የሰሜን ወሎ ሀገረ ስብከት ጳጳሳትን አፍኖ ወስዷል፣ አንገላቷል። ስለዚህ ለክርስቲያኑም አይደለም ለሙስሊሙም አይደለም ለአማራነት ይህ የመጣብህ ችግር ነው በማስረጃ ነው። ይህንን ስንናገር ዘረኛ ሆነን አይደለም። ይህንን ስንናገር የምንገደለው እነሱ አማራ በመሆንህ ነው የገደለህ እያለህ አንተ አይ እስላም ስለሆንክ ነው ካልክ ራስህ ችግር አለብህ ማለት ነው። እሱ አማራ ስለሆንክ ነው ሂሳብ ማወራረድልህ እያለ እህትህን እየደፈረብህ አንተ አይ እኔ እኮ ክርስቲያን ስለሆንኩ ነው ያጠቃኝ ካልክ ችግሩ አንተ ጋር ነው። ጠላትህ ዱላ ሲመጣ አማራ ስለሆንክ ነው እያለ ነው የሚመታ። አንተ ደግሞ አይ ወሎዬ ስለሆንኩ ነው ብትል የጠላትህን ዱላ ታበዛለህ፣ ታበረታለህ እንጂ መውጫ መንገድ አይኖርህም። ስለዚህ እየተገደልክ ትቀጥላለህ። በማንነትህ አማራ እየተባልክ በተገኘህበት እየታረድክ፣ በቤኒሻንጉል ስትሄድ፣ በመተከል ስትሄድ፣ በኦሮሚያ በወለጋ ስትሄድ፣ በራስህ በቀይህም ላይ አያቶችህ ቅድመ አያቶችህ ባለፉበት ባወረሱ በርስትህ ላይ ጭምር እየታረድክ ትቀጥላለህ። እየተደፈርሽ ትቀጥያለሽ ወይስ ሴት ወንድ ሳይል ሁሉም በአንድነትና በጋራ በማንነቱ የተነሳ ትነሳለህ? ምርጫው ሁለት ነው። ወይም ግድያና መከራን አምነህ መቀበል፣ መረገጥ፣ መደፈር፣ አለዛ ደግሞ አይ እምቢ፣ አትገለኝም፣ አትደፍረኝም፣ እህቴን አትደፍርም፣ እናቴን አትደፍርም ብለህ በማንነትህ ተደራጅተህ የወሎ የጎጃም የምናምን ሳትል በአንድነት አማራ በሚለው ጥላ ስር ተሰባስበህ ትታገላለህ። ይሄ ምርጫ የመኖር ወይም ያለመኖር ምርጫ ነው። የመኖር ወይም ያለመኖር ምርጫ ነው የተሰጠህ። አንገትህን ደፍረህ የተረገጥክ ትኖራለህ ወይስ ደግሞ እምቢ ጭቆና ብለህ ከላይህ ላይ ጭቆናን አሽቀንጥረህ ትጥላለህ? ሁለት ምርጫ ቀርቦልሃል። ይሄንን ለማድረግ ይሄንን ምርጫ ደግሞ እንትን ለማለት ምንድን ነው ፋኖ በሚለው የወጣት አደረጃጀት መሰረት ልትደራጅ ይገባል። የሚዋጉትን የሚዋደቁልህ ወንድሞችን በቻልከው አቅም ከቻልክ በጎናቸው ሆነ ካልቻልክ ደግሞ በገንዘብና በሀሳብ ልትረዳ ይገባል። እዚሁ ጋር ተያይዞ ቅድምም አንስቼዋል። አሁን ያለው ግድያና ዝርፊያ በማንነታችን ወይስ በሃይማኖት የሚለውን በደንብ አብጠርጥረህ ማየት አለብን። በሃይማኖቱ ከሆነ ወይ ክርስቲያኑ መትረፍ ነበረበት ሰሜን ወሎ ላይ፣ ወይ ሙስሊሙ መትረፍ ነበረበት አይደል? በሃይማኖት ከሆነ። ነገር ግን አማራ በሚለው ስያሜና ማንነት ስለሆነ ክርስቲያኑ ሙስሊሙም ዋጋ ከፍሏል፣ ተዘርፏል፣ ተፈናቅሏል፣ ተንገላቷል፣ መድኃኒት እንዳያገኝ ታፍኗል። Still እስካሁን ድረስ ላሊበላ ላይ፣ ሰሜን ወሎ ላይ፣ የተለያዩ ሀብሩ ወረዳዎች ላይ በስኳር መድኃኒት እጥረት፣ በደም ግፊት መድኃኒት እጥረት እየሞተ ያለው ሙስሊሙም ክርስቲያኑ ነው። ስለዚህ በደንብ አድርገህ የሚፈጸምብን የሚደረገውን ነገር በደንብ አድርገህ ማወቅ አለብን። ሌላው ጀግና መፍጠር፣ ይችን በደንብ ስሙኝ፣ በደንብ ስሙኝ። ይችን ጀግና መፍጠር፣ እኔ የሙዚቀኛ አድናቂ አይደለሁም፣ የዘፋኝ አድናቂ አይደለሁም። ነገር ግን ሁለት ምሳሌዎችን ላነሳላችሁ እወዳለሁኝ። ለምሳሌ ያክል ቴዲ አፍሮን ብትመለከት ቴዲ አፍሮ የሆነ ነገር ሲናገር የሆነ ነገር ሲል እንዳለ ጠቅላላ የሚተቸው የሚያብጠለጥለው ምናምን ይበዛል። የቴዲ አፍሮ ዘፈኖች ምንድን ናቸው ብለህ ስትል ስለ አንድነት የሚሰብኩ ናቸው። ስለ ሀገር ፍቅር የሚሰብኩ ናቸው። ስለ ሀገር ፍቅር አትስበክ፣ እኛን ትጨቁናለህ ማለት ችግር የለውም፣ መብታቸው ነው። ግን ደግሞ ያንተን ጀግና እያንኳሰሱ የራሳቸውን ጀግና ከፍ ያደርጋሉ። ለምሳሌ ያክል እንበልና ሀጫሉን ብንወስድ ሀጫሉ ሁንዴሳ በመገደሉ በጣም ከተቆጩት ሰዎች አንዱ ነኝ እኔ እውነት ለመናገር personally ልጁን ስለማደንቅ።